ያሳረፈን፣ በቃሉ የአምላካችንን ቸርነቱን ያሳየን ለመምህራችን ለመጋቤ ሃይማኖት መምህር ምትኩ እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አስበ መምህራንን ያድልልን፣ በእድሜ በጤና ይጠብቅልን። ከዚህ የበለጠ የሚያገለግልበትን ጊዜ ዘመን ባርኮ ቀድሶ እንዲሰጥልን በቸርነት በረድኤት እንዳይለይብን የሥላሴ ምሕረት ቸርነት ከእርሱ ጋር ሆኖ ጊዜውን ባርኮ ከፈተና ጠብቆ በዘመኑ ሁሉ እግዚአብሔር በምሕረት እየተከተለ ኃይሉን ረድኤቱን ሰጥቶ የአገልግሎት ዘመኑን እንዲባርክልን አምላከ ቅዱሳን መልካም ፈቃድ ይሁንልን። እኛም በተማርነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ፣ ሕይወታችን እንዲታነጽበት፣ በጎ ነገር እንድንሰራ፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት የምንሻገርበት እንዲያደርግልን መልካም ፈቃድ ይሁንልን። ማን ከኛ ጋር ነው ብለናል? ቅድም ስንጀምር ዝናብ ነበር አይደል? ያው ብዙዎቹ እንግዲህ ቦታ ለመያዝ ሽቅድምድም ላይ ነበረ። ነገር ግን እግዚአብሔር ያው በቸርነቱ ጎብኝቶናል። ሳንሳቀቅ የማንን ቃል ተምረናል? የማን ቸርነት ነው ይሄ? እግዚአብሔር ቸርነት እና አንዳንዴ ማመን ያስፈልጋል፣ መጽናት ያስፈልጋል።
Share አድርጉ እንዳይቋረጥ፣ መዝሙር ሊጀመር
ጥቂት የሆነ ሽጉጣ ስትመጣ ጥሎ መሮጥ ጥሩ አይደለም፣ መሸበርም ጥሩ አይደለም። ክርስቲያን የጸና ነው። ክርስቲያን በጥቂቱም በብዙም የማይበገር ወይም ደግሞ የማይረታ በማን የሚያምን ነው? በእግዚአብሔር የሚያምን ነው። እና እንመን፣ እግዚአብሔር ስራ ይሰራል። እግዚአብሔር ጨለማ ያስወግዳል፣ ሁሉ ነገር ያስተካክላል። እና ስለዚህ የተወደዳችሁ ወደ እግዚአብሔር ቤተሰቦች፣ ምናልባት የእግዚአብሔርን ቸርነቱን እያሰብን ምሕረቱን እያሰብን በእግዚአብሔር ፊት መሆን ያስፈልጋል ማለት ነው። አሁን ከዚህ ቀጥሎ የምንሄደው በትምህርቱ ላይ ስለቆየን ወደ ዝማሬው መሄድ ያስፈልጋል። እንግዲህ ወንድማችን የምንወደው በጥሩ አንደበቱ እግዚአብሔርን ያመሰግናል። እኛም አብረን ማን እናመሰግናለን? ማን ለማመስገን የተጠራ ነው? ምን ነው ቅዝቃዜው በረታ ነው ወይስ መክሰስ አልተበላም ማለት ነው? ያው ውለን ነው የምንውለው አይደል? አንዴ የበላ ነው ላሁን በቂ ነው። ያው ቅርብ ስለሆነ ማለት ነው። በሉ እንግዲህ ነቃ ብላችሁ እግዚአብሔርን አመስግኑ። መንፈሳዊ መነቃቃት ያስፈልጋል። ምናልባት ይሄ ዝምታ መደበት ጥሩ ስላልሆነ እግዚአብሔርን በማመስገን መንገድ ማለት ነው። ወደ ዝማሬው እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።